ሰላም የሀገሬ ሰዎች፣ ይህ ቪዲዮ የምታዩኝ ማለት ነው ከጊዜ በኋላ ነው። ያው እድሜና ጤና ከሰጠኝ YouTuber ለመሆን ወስኛለሁና ያው ስልክ ከጠፋ ደግሞ ከነ ስልካችን እኛ አንኖርም እና በአጭሩ እኔ የምኖረው ሀገር ክረምት ነው። ያው ዑደት እዚህ ያላላችሁ በ26 በፈረንጆች ወር 7 2024 ነው። እና voice በአማርኛ ነው የማደርገው። አረብኛ፣ ትግርኛ እና አማርኛ በሶስት በምችለው ቋንቋ ነው አንዳንዴ mic ማደርግ ማለት ነው። ያው እኔ ሲሄድ በ normal ካሜራው እንደዚህ ሲሆን የሰዎች ድምፅ ስንሄድ ምናምን ንግግር ስላለ አይቻልም፣ በዛ ርቀት ስላለው ማለት ነው። ሳያወሩት አይሄዱም እና አጥፍቼ እንደ አዲስ ነው ድምፅ የሚያደርግለት። እና ይሄ መንገድ በነገራችን ላይ እዚህ ጋር ማለት ነው ከኛ ቤት ከኔ የምኖረው ቤት ትንሽ ነው። ወደ እግር በእግራችን ራሱ መሄድ እንችላለን። እዚህ ቅርብ ነው እና ደስ ይላል ቦታውና ድዋራ ነው የወላች በጣም ነው የምወደው። ሁሌም እዚህ ሲሄድ አዲስ ይመስለኛል ራሱ። አሁን በዚህ ቀንና በዛ ሳምንት በሳምንት በዛ በዚህ ስለምንሄድ ከሳምንት በኋላ ራሱ ተቀይሮ አገኘዋለሁ። አሁን ለምልሞ አገኘሁት ማለት ነው ከሳምንት ቆይታ። እና ይሄ ደግሞ ማማ ነው፣ ሁለተኛ እናቴ ነው የምትቀርጥልኝ እና ቅረጥልኝ ብያ እሷ ቁጭ ብላ ነበረ። እህቴ ትነዳለች፣ ሁለተኛ እህቴ መኪና። ከዛ ቅረጭልኝ ስላት ደከማት፣ በደንብ አልቀረጠችም እና ደከማትና እጄ አመመኝ አለች። እኔ ደግሞ በድርሻ በራሴ ነው፣ በፊት ለፊት ደስ ይላል። በእንደዚህ ግን ያው ሁሌም ቅረጡልኝ ትንሽ ይደክማቸዋል እነሱ ስላለመዱና መጨረሻ ላይ ራሱ ቆይተን ከ3 ከ4 ሰዓት ነው ማታ ማታ ነው ወደ 7 8 በኢትዮጵያ አካባቢ ነው የተመለስንና ቆይተን ማለት ነው። እዛ ቁጭ ብለን ከቤተሰብ ተሰባስበን ነው የተመለስን ማለት ነው። ከዛ ግን ስመለስም ትንሽ ቅረጭልን ብያታለሁ። በመጨረሻ ላይ ይገኛል ማለት ነው። እና ደግሞ ስቀርጥ ደግሞ ግማሽ በቁም ግማሽ ደግሞ በአጭር ነው የምቀርጠው። ግን አንዳንዴ መቅረጥ መልቀቅ ስለ እንትን ስለሚል ይሁን በቃ ዝሮ ዝሮ ለመስታወሻ ስለሚሆነኝ ያው በክረምት ክረምት ሄጄ ወደ ገጠራማ ቦታ እየሄድን እንደዚህ ትመስላለች። እዚህ ጋር ትልቅዬ ቦታ አለና በቃ ሁሉ ሰው እዚህ ቁጭ ይላል። አሁንም ጠዋት ነው፣ ወደ ማታ አይታየም ሰው፣ በቃ ገበያ ነው የሚመስለው፣ ሰፊ ነው። እና እህቴ ገባች ብልቀለጥ እና አስፋ አነ ኸቤት ሽውየላ እና በቃ ስንሄድ መኪና ይሄዳሉ ይመጣል ይሄዳሉ። በቃ ደስ ይላል። በቃ አለ አይደለ? እኔ በጣም የምወዳት ሁሌም ሀገሬ የኔ ራሴ ሀገሬ ትውልድ ሀገሬ እንደዚህ መሆን እመኝላታለሁ። ግን የራሱ አቀማመጥ የራሱ ኑሮ አለው ማለት ነው። እና ደግሞ ሰው ገባ መኪና ላይ እና ደግሞ የወላችሁ በጣም ደስ ይላል። ማዋለ ጭቃ አለ። በቃ እዚህ ተከብቦ ነው በደንብ ይሰራል ማለት ነው። ኸይማ ዳስ ይባላል አይደለ? እና እዚህ ሁሉ እኛም የኛ ቤት እኛ ተከራይተነዋል ከፍለን። ይሄ መኪና ነው አይደለም የሚታየው፣ ግን ቤት ነው። ቤት አለው። መኪና ይመስላል እንጂ ቤት አለው፣ አልጋ አለው፣ ሽንት ቤት አለው፣ ላለው ይሄ መኪና የሚመስለው ማለት ነው። እዛ ውስጥ እንደው ድንቼ እንደዛ ነው። በመሀል ላይ ተጠርቼ ነበረ mic እያደረኩ ሳለ ማሚዬ ጠርታኝ የእሷ ድምፅም ገብተዋል ትንሽ በርቀትም ይስባል። እና አሁን እኛ እዚህ ነው ቁጭ ያልን ማለት ነው። እኛ የውላችሁ አሁን ተሰርቶ በደንብ በረሃ ላይ ነው፣ ግን እንደዚህ ተሰርቶ በደንብ ተደርጎ ይኸውላችሁ ወረድኩት፣ ቀረጥኩት ሰው ከመምጣት በፊት። ከዛ እህቶቼ family የማሚ family ሁሉ እዚህ ነበርን። ወንድሞቿ ቤተሰብ ሲሆን ችግር የለም አብሮ ይጫወታል እዚህ ውስጥ ማለት ነው። የወንድሞቿ ቅርብ ወንድም ከሆነ ማለት ነው። እና እዚህ ቁጭ ብለን ምሽካክ ልሐም ሰራን ብዙ ነገር። ከዛ ተጫዋት እኔ ደግሞ ሄጅ ቅረጪ አሉኝ። በመሀል ላይ ቀርጬ በነገራችን ላይ ለብቻው ለቅቄዋለሁ። እና የቤተሰብ ድምጽ እየገባ ነው። ያው ትልቅ ስለሆነ ቤቱም ይገባል ድምፁ።
እኔ ችግር የለውም አይደለም። ግን የሁላችሁ ይሄ ትመስላለች የኔ ሁለተኛ ሀገሬ። በነገራችን ላይ እኔ 11 አመት ኖሬያለሁ። ሁሌም ነው ከሰዎች፣ በነገራችን ላይ በጣም ጥሩ ሰዎች ነው ያለሁባችሁና ያዝናኑኛል፣ ይወስዱኛል፣ ዘና በይ ፈታ በይ ይሉኛል። ሁለቴ እግዚአብሔር ነው፣ እግዚአብሔርም ጥሩ ሰው አጠገቤ ያለ ሰው ጥሩ አድርገልኝ እላለሁ ሁሌም ማለት ነው። እና እኔም አንድ ነገር ከእነሱ ጋር ተከራክሬ ምን ተጣልቼ አላውቅም። እግዚአብሔር ይመስገን። ያው የሆነ ነገር ሲጎድለኝ ራሱ ራሴ በራሴ ነው እንጂ አልናገርም። እና የሁላችሁ ክረምት በዚህ እንደዚህ ይመስላል ማለት ነው። እዚህ ሀገር ደግሞ እንደ ሀገራችን ዱዱዱ አይልም፣ ድምፅ አያወጣም። ዝም ብሎ ነው ትፍትፍ የሚለው። ዝናብ ግን መብራት ምናምን ስለበዛበት ነው። እኔ እሰማለሁ እና ያው መብረቅ የሚበዛበት አካባቢ አትክልት ሲኖረው ነው ይባላል። ይስባል፣ ማግኔት ይስባል፣ contact ያደርጋሉ። መብራት ያለበት ሀገር ትንሽ አይስብም ይመስለኛል። ለዛ ነው ድምጽ በብዛት ማይወጣና እና እንደዚህ ትመስላለች። የሁላችሁ አትክልትም አለ እዚህ። እኔም የሁላችሁ ውሃ ላይ ገብቼ እየቀረጥኩት እግሬ እዚህ አለ። ሰው ቢኖረኝ ራሴ ብቀረጥ ነበረ፣ ግን አይመችም። ከዛ ደግሞ ሰው ስለሚበዛ ያኔ አላደለ ያ ያሉ ምናምን እላለሁና ካሜራማን ቢኖረኝ ቢያንስ የሀገሬ ልጆች እኔ ጋር ብትሄድ ምን አለበት? የኔ ሰዎች ሁሌም ስለሚሄዱ ማለት ነው። የሌላም እንደዛ ይመስለኛል፣ ግን የሀገሬ ልጆችም ከእነሱ ሊሄዱ አይመስለኝም። ስጠይቅ ምናምን ብዙ አንወጣም አንሄድም ከእነሱ ጋር ይሉኛል። እኔ ግን ከእነሱ ነኝ የምዞረው ማለት ነው። እግዚአብሔር ይመስገን ደስ ይለኛል። ከዛ ስመለስ ብቻ አርብ እንደዚህ ሆኜ ውዬ ግን ቅዳሜ ግን ተኝቼ እውላለሁ ማለት ነው። እና የመጣነው እቃ ምናምን እስከሚያስተካክል ምናምን ከዛ ቅዳሜ አረፍ አድርገን ከዛ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ እስከ ቅዳሜ ያለ ከቤት ሁሌም እየወጣ እንደዚህ እያየን እየተዝናናን እናሳልፈዋለን ማለት ነው። እና ባጭሩ ደስ ይላል አኗኗሩ የኔም ለሀገር። በነገራችን ላይ በክረምት ወር ቀይ መልበስ ጥሩ ነው ሲባል ሰምቼ ደስ ይላል። በቃ ለኢታውና የዛሬ አመት የገዛሁት ልብስ ነው 2013። ያው እነዚህ ዜጋ ቢሆኑት ጥሉት ነበረ ልብሱ ራሱ፣ ግን በእኛ ኢትዮጵያ አንደኛ እንደዚህ አይነት ስፌት አይገኝም እዚህ ሀገር፣ ሁለተኛ ደግሞ ከኢትዮጵያ ስለመጣ በእንክብካቤ ነው። በአመት አንዴ ነው የምንለብሰው እንጂ ሁሌም አይለበስም። እነዚህ ሀገር ደግሞ ቀን አርብ ለብሰው ጥለው ሌላ አርብ ይቀይራሉ። ምንም ማድረግ አይቻልም። እድላችሁ ነው። እና ወሬው እንዲረዝም ነው። Record ኡም ያው በንግግር እስከ እንዲያልቅልኝ ብዬ ነው እንጂ ሌላ አይደለም። እና ደግሞ እኔ የመምህራችን ተስፋዬ ተማሪት ነኝ። ስወጣ በክረምት ወር download አድርጌ እሰማለሁ። ቤት ሲሆን ግን ያው ዝም ብዬ አስቆጥረዋለሁ ማለት ነው። እዛ ዩቲዩብ ልወጣ ስል ግን ሲለቀቅ download ነው የማደርገው፣ ቶሎ ብዬ እንድሰማው ደስ ይለኛል። ያው ለእኛ እኮ ለመቀየር አንድ ገጠመኝ ይበቃናል፣ አንድ ገድል፣ አንድ የቅዱሳን ታሪክ ይበቃናል። ግን ደስ ይላል ስትሰማው፣ በተለይ ገጠመኝ ፈተና ሲሰማ ለካም እንደዚህ ያለ እንዴ፣ ችግር ሲገጥሙ ራሱ ለካ በጸሎት በጾም ይፈታል እንዴ እንላለን። ግን አንዳንዴ ችግር ሲገጥመን እኛ በሰው ሀገር ኃጢአታችን እያስታወስን ቶሎ መልስ ባይሰጠን ራሱ ያው የኃጢአታችን ውጤት ነው፣ የኃጢአቴ ውጤት ነው ብዬ ዝም እላለሁ። ግን ከእሱ መልካምነት እየወሰድኩት የመምህሬ ተስፋዬ ተማሪት ነኝ። አሁን ደግሞ ታኦስ ዩቲዩብ፣ ፍቅረ ገብርኤል ብዙ ናቸው። ያንን ልክ እንደ መምህራችን ተስፋ የሚያስተምሩ ልጆች ማለት ነው አሉ እና ደስ ይላል። እኔም ከነሱ አንድ ለመሆን እያሰብኩ ነው። አንድም ሴት አለች እንዲሁም ግን እኛ እኔ እንፈተናለን። እኔ አሁን እንደ እሱ ትምህርት ማማር ብፈልግ ራሱ መጀመሪያ ሄጄ ሀገሬ ንስሐ ቄደር ከዛ መቁረብ አለብኝ አለ አይደለ እንጂ በዛ ህይወት ታሪክ ሁላችን አልፈናልና ግን እግዚአብሔር ይመስገን ተመስገን ነው። እኛ ባናልፍ ራሱ ቤተሰቦቻችን በጦርነቱ በምኑ ተጎድተዋል በዛ ኃይል ማለት ነው። እና ባጭሩ እኔ የመምህራችን ተማሪት ነኝ። ከዛ አሁን ደግሞ አሁን የሚታይ ደግሞ ሊመሽ ሲል ማለት ነው። አመሻሽ በኢትዮጵያ ወደ 12 ሰዓት አካባቢ ነው የቀረጥኩት ማለት ነው። እና ደስ ይላል። በቃ ሌታት የበዛበት የቁጭር ያለ ቤት የለም እኮ እዚህ ቤት አንድ ቤት የለም። ያኔ ወደ ውጭ ነው። አሁን በማዶ የሚታይ airport ነው፣ ግን ወደ airport ኡ የሆነ ቦታ ስትቆም ወደ ፊት ስታይ ቅርብ ይመስላል፣ ግን ስትጓዝበት ግን ትንሽ ራቅ ይላል። እና አሁን ነጩ እንትኑ yellow light ኡ ማለት ነው፣ መብራቱ airport ነው ማለት ነው። እዛ ያለ ደስ ይላል። በቃ ባጭር አሁን የሁላችሁ የኛ አይደለም። እኛ አሁን ቆይ ጎረቤታችን ናቸው እዛ ቁጭ ያሉ ማለት ነው። ኸይማ ሰርት እንዳስ ነው የሚባለው አይደለ? ኸይማ ዳሳው እኔ የኛ በነጅማ ነው። አሁን እኛ ጅልስ ቁጭ ያለ ነው እዚህ ማለት ነው። ይሄ ሰዎች ያሉበት ነው። ከዛ ወደ እነሱ ሲቀርብ ደግሞ ቀረጥኩት እና ስንመጣ ደግሞ ስንገባ በደንብ ተስተካክሎ ነበረ። ከዛ ስንመጣ ደግሞ የሁላችሁ አሁን መሽተዋል እና በጣም መሽተዋል። በኢትዮጵያ 5 5 20 ጎደል 6 ሰዓት በሌሊቱ ነበረ ማለት ነው። የላችሁ ሰዓት እዚህ ሰዓት አለ ማለት ነው። የ time ነው የቀረጥኩ፣ time ካሜራ timer ማለት ነው። ከዛ ጨራርሸን አሁን ጨራርሸን መጀመሪያ ስንገባ ቀርጫ፣ አሁን ደግሞ ጨራርሸ ምናምን ያው የምትፈልግ ከሆነ እዚህ ቁጥር አላችሁ። በክረምት ወር እዚህ መሄድ ትችላለህ። ለማን ነው በጊዜ ባለጎ ነው የሚታየው፣ አይነው አውቃለሁ። እና በቃ ጨራርሰን አሁን ደግሞ ወደ ቤታችን እየተመለስን ነው። ከስንት ሰዓታት በኋላ፣ በስመ አብ ስንት ሰዓት ነው? 4 ሰዓት ሄደን 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 1፣ 2፣ ከ11 ሰዓት በኋላ 11 ሰዓት ሙሉ ቁጭ ብለን እዛ፣ በስመ አብ ወወልድ ወመንፈስ ቅዱስ። ጊዜ ግን በጣም ይባከናል። ግን ያው ሁሉም እንደዛ ናቸው እነሱ፣ ምንም ምንም እግዚአብሔር ይመስገን ነው። እነሱ ታድለው ታድላችሁ ምን አለበት አማርኛ ብስ የሀገሬ ሰዎች ይኸውላችሁ በመሀል በመሀል ላይ pause ያለኝ ነው። እና ደግሞ የሁላችሁ ሲመለስ ዝናብ፣ ኃይለኛ ዝናብ ነበረ። ውሃው መሬት ላይ ይታያል ማለት ነው። ይሄ ደግሞ የቆሻሻ መጣያ ነው። ደስ ይለኛል ማርያም ሀገራችን በየበረሃው እንደዚህ፣ ወይኔ እዚህ ሆኜ ማለት ነው ስለ ሀገሬ ነው የማስብ እግዚአብሔርን። I miss you ሀገሬ። እና አሁን ወደ ቤታችን እየተመለስን ነው። ማታ ነው በነገራችን ላይ። አሁን ደግሞ 2 ሰዓት በዚህ ሆነዋል። በኢትዮጵያ ደግሞ 5 7 ማለት ነው። 7 ግማሽ ሌሊት ሊነጋ ሲል ማለት ነው። ይኸውላችሁ በዚህ ሰዓት ሰው ይዝናናል ማለት ነው። መታደል ነው። ከዛ አሁን ደግሞ ቀይሬ ስልኬ ቅዳም ሴትዬ ማማ ማለት ነው ቅረጭልኝ አልኳት፣ ግን ማታ ነው ብላኝ ነበረ። ይታያል፣ ደስ ይላል። እኔ ደግሞ ለዩቲዩብ ነው አልኳት፣ በደንብ ቅረጭ ብያት ነበረ። ይቺ እቺ ትላለች ማሚዬ። በነገራችን ላይ አመሰግናለሁ። شكرا ماما، اخواني كلكم family انتم طيب ما تقصرني عشان انا واجد تدلعني عشان انا ወይኔ በጣም ነው የሚያመላቆቁኝ ማለት ነው ሰዎች ማርያም። እኔ ደግሞ እንደዛ ሳርጉኝ ህፃን ነው የሚመስለኝ ማርያምን። እና thank you, thank you.